لله حمدا كثيرا طيبا مباركا فيه كما يحب ربنا وارضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. نفي الشريك عن الله تعالى إن شاء الله عقيدة الواسطية، شرح عقيدة الواسطية كتاب ነው የምንጀምረው ዛሬ። ነፍዩ አሸሪክ ሽርካን ማራቅ፣ ሸሪክን ወይም ብጤን ባለጋራን ማራቅ፣ አኒላሂ ተዓላ ከአላህ ስብሓነሁ ወተዓላ አላህን የሚጋራው የሚፎካከረው የለም ብሎ ማለት ነው። አላህ በቁርአን ምን ይላል? ወቁል አልሐምዱሊላህ፣ ወቁል ብለህ በል፣ አልሐምዱሊላህ ምስጋና ለአላህ ይድረሰው በል። አለዚ ያ አላህ ለም የተኺዝ ወለደን ልጅን ያልያዘ የሆነው አላህ፣ ልጅ የሌለው አላህ፣ ወለም የኩን ለሁ ለሱም የለውም ለአላህ ሸሪኩን ፊል ሙልኪ በሙሉ ስልጣኑ አንድም ባለጋራ ሸሪካ አንድም ቢጤ አቻ የሆነ የለውም። ወለም የኩን ለሁ እንዲሁም ለአላህ ስብሓነሁ ወተዓላ የለውም ወልዩን ረዳት የለውም፣ አጋዥ የለውም፣ ተባባሪ የለውም። ሚነ ዙሊ እሱ ያቅቶት የሆነ ነገር ከብዶት ሳይችል ቀርቶ ረዳት አጋዥ ያስፈልገዋል የሚባል ሸሪካ ወይም ወልይ አጋዥ የለውም ለአላህ ስብሓነሁ ወተዓላ። ወከቢርሁ ተክቢራ አላህን ስብሓነሁ ወተዓላን ማተለቅን አተልቀው ከሁሉም በላይ ነው በል ነው። ወቀውሊህ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ዩሰቢሑ ሊላሂ ለአላህ ስብሓነሁ ወተዓላ አላህን ያጠራሉ፣ ንጹህ ነው ይላሉ። ማ ፊ ሰማዋቲ በሰማይ ያሉ የአላህ ፍጥረታት በሙሉ አላህን ያጠራሉ። ወማ ፊል አርዲ ምድርም ውስጥ ያሉ የአላህ ፍጥረታት አላህን ያጠራሉ፣ ንጹህ ነህ ይላሉ። በሰማይ በምድርም ያለም ሁሉ እንደዚያው። ከዚህ ውስጥ የሰው ልጅ ነው፣ የሰው ልጅና ጅኖች ናቸው እንጂ አላህን ማያጠሩት ማያመሰግኑት። ከዛ ውጭ ያለ የአላህ ፍጥረታት በሙሉ አላህን ያጠራሉ፣ ያወድሳሉ። ለሁል ሙልኩ ወለሁል ሐምድ ስልጣን ሙሉ በሙሉ የሚገባው ለአላህ ነው። አልሙልክ ባለቤትነት ስልጣን የሚገባው የሆነውም ለአላህ ነው። ወለሁል ሐምድ ሙሉ ምስጋና ምንም ይህ ቀረሽ ማይባል ሙሉ ምስጋና የሚገባው ለአላህ ነው። ወሁወ ዐላ ኩል ሸይን ቀዲር አላህ ስብሓነሁ ወተዓላ በሁሉም ነገር ላይ ቻይ ነው፣ ምንም የሚሳነው ነገር የለውም ነው። ይህ ለሆነው አላህ እንዲህ የሆነው አላህ ቢጤ የለውም፣ አቻ የለውም፣ በብቸኝነት መመለክ ያለበት ነው። ወቀውሊሂ ተዓላ በሌላም በቁርአን አንቀጽ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ተባረከ ለዚ ያ ጌታ የተባረከ ነው፣ በረካ ከሱ የሚገኝ ነው። ነዘለ ልፉርቃነ ቁርአንን ያወረደ የሆነው ጌታ አላህ የተባረከ ነው። ዐላ ዐብዲሂ ይህን ፉርቃንን ቁርአንን አላህ አውርዷል በባሪያው ላይ። ባሪያው ማለት ነቢዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ይህ ቁርአን በሳቸው ላይ የወረደው ሊየኩነ ሊልዓለሚነ ለዓለማት በሙሉ ይሆን ዘንድ ቁርአን ነዚራ አስጠንቃቂ ሊሆን ዘንድ የወረደው ቁርአን ከአላህ ዘንድ የመጣውን መመሪያ ተቀበሉ፣ ተግብሩ፣ ጀነት ትገባላችሁ፣ የምስራች አለላችሁ ነው። ከአላህ ዘንድ የመጣውን ቁርአን የወረደውን ቁርአን ካልተቀበላችሁ፣ ካልተገበራችሁ፣ የከለከላችሁን እሺ ብላችሁ ካልተከለከላችሁ ጀሀነም ይጠብቃችኋል፣ ዱንያችሁም አኺራችሁም የተበላሸ ይሆናል እያለ የሚያስጠነቅቅ ሆኖ ነው ቁርአን የወረደው። ስለዚህ አሁን ይህ ቃል የቁርአን የወረደበትን ዓላማ ይገልጻል። ሊየኩነ ሊልዓለሚነ ነዚራን። ቁርአን የወረደው ንባቡ ብቻ ሊነበብ አይደለም። ቁርአን የወረደው በጥሩ ድምጾች፣ በጥሩ በሚያማምሩ ድምጾች እንዲቀራ ብቻ አይደለም። ቁርአን የወረደው እንደ ግዑዝ ነገር አድርገነው እንደ ቅርስ ተደርጎ ወይም የስብሰባ መክፈቻ፣ የፕሮግራም መክፈቻ፣ መዝጊያ፣ ወይም በአመት ረመዳን ወር ወይም በሳምንት እንዲህ የሚቀራ የሚነበብ ነገር ብቻ አይደለም። ቁርአን የወረደው ዋናው ዓላማው ሊየኩነ ሊልዓለሚነ ነዚራ፣ ለዓለማት በሙሉ በተለይ ለሰው ልጅና ለጅን አስጠንቃቂ ሆኖ የወረደ ነው። መመሪያ ነው። ቁርአን የህይወት መመሪያ ነው። አለዚ ለሁ ሙልኩ ሰማዋቲ ወልአርድ፣ ያ ነው አላህ ስብሓነሁ ወተዓላ ለሁ ሙልኩ ሰማዋት ወልአርድ፣ የሰባት ሰማያትና የሰባት ምድር ስልጣን ያለው ነው አላህ። ወለም የተኺዝ ወለደን፣ አላህ ስብሓነሁ ወተዓላ ምንም ልጅ የሚባል ነገር ያልያዘ ነው። ወለም የኩን ለሁ ሸሪኩን ፊል ሙልኪ፣ በስልጣኑ ላይ፣ በኃይሉ ላይ፣ በባለቤትነቱ ላይ ምንም ባላንጣ የሌለበት የሆነ ነው አላህ። ወኸለቀ ኩለ ሸይኢን፣ ሁሉን ነገር የፈጠረ ነው አላህ ስብሓነሁ ወተዓላ። ሁሉን ነገር ሰማይን፣ ምድርን፣ በሰማይ በምድር ያለን በሙሉ አላህ ብቻውን የፈጠረ የሆነ ጌታ ነው። ፈቀደረሁ ተቅዲራ፣ እንዲሁም አላህ ፈጥሮ ሲያበቃ ያቀነባበረ፣ ፕሮግራም ያደረገ፣ ማን መቼ ይፈጠራል፣ ከተፈጠረስ በኋላ መቼ ይሞታል፣ በህይወቱን ውስጥ እንዴት ያሳልፋል፣ እያንዳንዷን ነገር የቀደረ፣ የወሰነ፣ የለካ፣ የወሰነ ነው፣ የለካ ነው። እያንዳንዱን ነገር ዛፍ ላይ እንኳን ያለች ቅጠል ስትረግፍ ያችን ቅጠል አላህ ያውቃታል፣ መቼ እንደምትረግፍ፣ የት እንደምትወድቅ፣ በምን ያህል ጊዜ እንደምትበሰብስ እያንዳንዷን ነገር የወሰነ የለካ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። በሌላም በቁርአን አንቀጽ አላህ ምን ይላል? መተኸዘ አላሁ፣ አላህ ስብሓነሁ ወተዓላ አልያዘም፣ ሚን ወለድን፣ ልጅ የሚባል ነገር በፍጹም አልያዘም አላህ። ወማ ካነ መዐሁ፣ ከአላህም ጋር የለም፣ ምን ኢላሂን፣ የሚመለክ የሆነ፣ የሚፈራ፣ የሚከጀል፣ የሚያመልኩት የሆነ ነገር የለም። ኢዘን ቢኖርማ ኖሮ፣ ከአላህ ሌላ የሚመለክ አምላክ ቢኖርማ ኖሮ፣ ለዘሀበ ኩሉ ኢላሂን፣ እያንዳንዱ አምላክ ይወስድ ነበር፣ ቢማ ኸለቀ፣ የፈጠረውን ነገር የኔ ብሎ ይወስድ ነበር። ሁለት በሌላ በቁርአን አንቀጽ አላህ ስብሓነሁ ወተዓላ እንደተናገረው ለው ካነ ፊሂማ አሊሀቱን ኢለላሁ ለፈሰደታ፣ ምድር ላይ ከአላህ ሌላ አምላክ ቢኖር ኖሮ እቺ ምድር ትጠፋ ነበር ይላል አላህ ስብሓነሁ ወተዓላ። ያ ማለት ምንድነው? ያም የራሱን ሲወስድ፣ ያም የራሱን ሲወስድ፣ ያም እንግዲህ የኔ የኔ ሲባል ደግሞ እንትን ውስጥ ይገባል፣ እኔ እበልጥ እኔ እበልጥ ውስጥ ይገባል። ያን ፉክክር ይመጣል። ያ ሲሆን ደግሞ አንዱ አንዱን እያጠፋ፣ አንዱ አንዱን እያጠፋ፣ በአንዱ በአንዱ ላይ እየዘመተ ማንም አይኖርም ነበር ነው። ስለዚህ አሁን ዓለም ባለችበት መልክ ተስተካክላ አምሮባት ስርዓቷን ጠብቃ መጓዝ እስካሁን መቆየት የቻለችው አንድ ፈጣሪ፣ አንድ አላህ፣ አንድ ተመላኪ ብቻ ስላለ ነው። ሁለትማ ቢሆን ኖሮ ይቀራመቷት ነበር። ኢዘን ለዘሀበ ኩሉ ኢላህ ቢማ ኸለቀ ማለት እያንዳንዱ ሰው በፈጠረው የኔ የኔ ይል ነበር። ገና ሲፈጥር ራሱ ይሄን እኔ መፍጠር አለብኝ፣ ያ እኔ መፍጠር አለብኝ እያለ ሳይፈጠርም ይቆይ ይጠፋ ነበር ነው፣ አይኖርም ነበር ነው። ግን አሁን ባለበት መልኩ መጓዝ የቻለው ዓለም አንድ ፈጣሪ ብቻ በመኖሩ ነው። ይህ ሲል አላህ ሎጂክን አቅላችን እያናገረው እንደው ስታስቡት አንድ አገር ላይ ከአንድ መንግስት ውጪ ሁለት መንግስት ቢኖር መኖር ይችላል? አይችልም። ብዙ ጊዜ መንግስታት አምባገነን የሚሆኑት፣ መንግስታት ህዝባቸውን የሚበድሉት ምንን ፈርተው ነው? ሌላ ተቀናቃኝ ይወጣብኛል፣ በጉልበት ካልተጠቀምኩኝ፣ ካልበደልኩኝ፣ ካላስፈራራውኝ ሌላ ተቀናቃኝ ይወጣብኛል በሚል ስጋት ነው ይህን ሁሉ ስቃይ መከራ የሚያደርሱት ህዝባቸው ላይ። ሁለት መንግስትማ ቢኖር ጭራሽም አይኖሩም፣ ይፋጁ ነበር ነው። ወሊላሂ ልመሰሉ ልአዕላ። ዓለምም እንደዛው ከአላህ ውጭ ሌላ ጌታ ቢኖር ኖሮ አሁን ባለችበት ሁኔታ አትገኝም ነበር ነው። ወለዓላ ባዕዱሁም ዐላ ባዕድን፣ አንዱ በአንዱ ላይ እኔ በልጥ እኔ በልጥ ይባባሉ ነበር። ይህን እኔ ልግዛ፣ የኔ ግዛት ይስፋ፣ ግዛቴን ላስፋ ይባባሉ ነበረ። ግን ዓለም ላይ ዓለምን የፈጠራት አንድ አላህ ስብሓነሁ ወተዓላ ብቻ ስለሆነ ነው አሁን ባለችበት ይዘት ያለችው። ስለዚህ እሱ ብቻ ነው መመለክ ያለበት ነው። ሱብሓነላህ፣ ለአላህ ጥራት ይገባው። አላህ የጠራ የነጣ ይሁን። ዐማ የሲፉን፣ በአላህ ላይ የሚያጋሩ ሰዎች አላህን ከሚገልጹበት አገላለጽ ለአላህ አለው ከሚሉት ነገር ሁሉ አላህ የጠራ የጸዳ ነው። አላህ ልጅ የለውም። አላህ አልወለደም፣ አይወልድምም፣ አልተወለደምም። አላህ ስብሓነሁ ወተዓላ ቢጤ የለውም፣ አቻ የለውም፣ አምሳያ የለውም። በስሞቹ በባህሪያቶቹ ብቸኛ ነው። በመፍጠሩ በማስተዳደሩ ብቸኛ ነው። በመፈራት በመከጀል በመለመን ብቸኛ ነው አላህ ስብሓነሁ ወተዓላ። ከአላህ ውጭ ሌላ አለ ከሚሉት ነገር ሁሉ አላህ የጠራ ነው። ዓሊም ልገይቢ፣ አላህ የሩቅ አዋቂ የሆነ ጌታ ነው። ለእኛ ሩቅ የሆነ ሁሉ ለአላህ ቅርብ ነው። አልገይብ ስንል ለአላህ የራቀ ነገር ኑሮ ሳይሆን ለእኛ ነው። ለእኛ ሩቅ ነው፣ ድብቅ ነው፣ ምስጢር ነው የምንለው ነገር በሙሉ ለአላህ ስብሓነሁ ወተዓላ ግልጽ ነው። አላህ ዘንድ እኛ ጋር ሩቅ የምንለውና ቅርብ የምንለው ነገር አላህ ዘንድ ሁለቱም እኩል ናቸው። ቅርብም ሩቅም የምንለው ነገር ለአላህ እኩል ናቸው። ዓሊም ልገይቢ ወሸሃዳ፣ የቅርቡንም የሩቅንም እኩል የሚያውቅ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ድብቅም ግልጽም የምንለው ነገር እኛ ለአላህ እኩል ነው። ፈተዓላ ዐማ ዩሽሪኩን፣ አላህ የላቀ ነው፣ ከፍ ያለ ነው ከሚያጋሩበት ነገር። ማለት ለአላህ ይህ አይገባውም ነበር ነው። ለአላህ ይህ አይገባውም። ተራም የሆነ ነገር፣ መፍጡር የሆነ ነገር፣ እዚህ ግባ ማይባልን ነገር እንደ አላህ እኩል አድርጎ ያን ነገር መለመን፣ መከጀል፣ በጣዖት፣ በድንጋይ፣ በዛፍ፣ በወንዝ፣ በቀብር እነዚህ ነገር ከአላህ እኩል አድርጎ ጠንቋይን፣ ይህ በፍጹም ለአላህ የሚገባው አይደለም። እነዚህ በሙሉ የአላህ ፍጥረታቶች ናቸው። በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ፈላ ተድሪቡ ሊላሂ ልአምሳል፣ ለአላህ ስብሓነሁ ወተዓላ ብጤን አታድርጉለት። ፈላ ተድሪቡ አይ ፈላ ተጅዓሉ፣ ለአላህ አታድርጉ አምሳል አቻን አምሳያን አታድርጉለት። እከሌ እኮ እንደ አላህ ነው፣ እከሌት እንደ አላህ ነች፣ ይህ ነገር እንደ አላህ ነው አትበሉ። ኢነላህ ያዕለሙ፣ አላህ ስብሓነሁ ወተዓላ ያውቃል፣ ወአንቱም ላ ተዕለሙን፣ እናንተ አታውቁም። ማለትም እናንተ የሆነን አካል አግዝፋችሁ በማየት አተልቃችሁ በማየት እንደ አላህ ነው ልትሉ ትችላላችሁ። ይህ አለማወቃችሁ ነው። እንዲህ አስባላችሁ አለማወቃችሁ ነው። አላህ ደግሞ ስለሚያውቅ ነው ያ እንደ አላህ አይሆንም፣ ለአላህ ቢጤ አቻ አታድርጉለት ሲል ስለሌለው ነው። እንደሌለው አላህ ያውቃል። እናንተ ግን ባለማወቅ ሊሆን ይችላል የምታደርጉትና እወቁ እወቁ፣ እንደ አላህ የሚሆን ማንም ምንም የለም። ስለሆነም እወቁ። ካወቃችሁ በኋላ ደግሞ ለአላህ ብጤን አታድርጉለት። በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ቁል ኢነማ ሐረመ ረቢየ አልፈዋሒሽ ብለህ በላቸው ንገራቸው። ኢነማ ሐረመ ጌታ እኮ እርም ያደረገው፣ ረቢ የኔ ጌታ እርም ያደረገው አልፈዋሒሸ መጥፎን ነገር እኩይ የሆነ ነገርን ከስነ ምግባርም ከንግግርም ከአስተሳሰብም ከተግባርም መጥፎ የሆነ ነገር በሙሉ አላህ እርም አድርጓል። ዝሙትን ይመስል፣ ስርቆትን ይመስል፣ ውሸት መናገርን፣ ሰውን ማማትን፣ ማጭበርበርን፣ ይህን አላህ እርም አድርጓል። ማ ظهረ ሚንሃ ከመጥፎ ነገራቶች ግልጽ የሆኑትን ሰው የሚሰማቸው፣ የሚያያቸው፣ የሚዳብሳቸው በአምስት የስሜት ህዋሳት የሚገኙ የሆኑ ግልጽ የሆኑ ፈዋሒሾችን በሙሉ አላህ እርም አድርጓል። ወማ በጠነ ድብቅ የሆነው እያንዳንዳችሁ በዐቅላችሁ የምታውቁት በሐሳባችሁ የምታውቁት ክፉ ነገር ባትናገሩትም ግልጽ ባታደርጉትም በውስጥ የያዛችሁትን ክፋት በሙሉ ወንጀል ማሰብን፣ ወንጀል መመኘትን ይህን ክፉ ነገር በሙሉ አላህ እርም አድርጓል። ሐራም ነው። ማለትም መጥፎን ነገር ማሰብም ሐራም ነው፣ መተግበርም ሐራም ነው። ወልኢስመ እስምንም፣ እስም ማለት ወንጀል የሆነ ነገር እስም ነው። ፈዋሒሽም እስምም ወንጀል ነው። ፈዋሒሽ ብዙ ጊዜ ከሌሎች ወንጀል ከሚገልጹ ቃላቶች ጋር ጎን ለጎን ከመጣ ዝሙት ላይና በተቃራኒ ጾታዎች የሚካሄድ ወንጀል ክፋት ሲሆን፣ እስም የሚለው ደግሞ ከዛ ውጭ ያሉ ወንጀሎች አላህ የከለከላቸው ነገሮች። ወልበግየ አላህም እርም አድርጓል ድንበር ማለፍን፣ በሰው ሐቅ ላይ ድንበር ማለፍ፣ የሰውን መብት መንካት፣ የሰውን ክብር መንካት፣ የሰውን ህይወት ማጥፋት፣ ሰውን ያለ ቢገይር ሐቅ ያለ አግባብ በሰው ላይ ድንበር ማለፍ። የሰረቀ ሰው እጁ ሊቆረጥ ይችላል። ሰውን የገደለ ሊገደል ይችላል። ዝሙት የፈጸመ ሰው ባለትዳር ዝሙት የፈጸመ ሰው እስኪሞት ሊወገር ይችላል። ይህም ደግሞ የሚሆነው በምንድነው? በአግባቡ ነው። ፍርድ ቤት ቀርቦ ምስክር ቀርቦበት መከላከያው ተጠይቆ ወንጀሉን ሰርቷል አልሰራም ተብሎ አልሰራውም ካለ ላለመስራቱ ማስረጃውን ማቅረብ፣ እንዲህ ይህ ሁሉ ሂደት አልፎ በመንግስት አካል ነው እንጂ እሱም በግለሰብ አይደለም። ያም በግለሰቦች አይደለም ቅጣት የሚፈጸመው ያለ አግባብ በሰው ላይ ድንበር ማለፍ። ወአን ቱሽሪኩ ቢላሂ በአላህ ላይ ማጋራትን ነው አላህ እርም ያደረገው። ማ ለም ዩነዝል ቢሂ ሱልጣና ምንም ስልጣን፣ ችሎታ፣ አቅም፣ መብት በሌለው ነገር ላይ እንዲመለክ፣ እንዲፈራ፣ እንዲከጀል፣ እንዲለመን የሆነ አካልን አላህ ምንም አይነት ነገር መመሪያም ስልጣን ባልሰጠበት ሁኔታ እናንተ ከአላህ ውጭ ያለን አካል እንደ አላህ መፍራት፣ መከጀል፣ መለመን፣ መመካት እርም ነው። ወአን ተቁሉ ዐለላሂ በአላህ ላይ መናገራችሁ እርም ነው፣ ሐራም ነው፣ ክልክል ነው። ማ ላ ተዓለሙን ማታውቁትን ነገር አላህ ይህን ፈቅዷል፣ አላህ ይህን ከልክሏል፣ አላህ ማለት እንደዚህ ነው፣ አላህ እንደዚህ አይደለም እያላችሁ ስለ አላህ እያነሳችሁ ማታውቁትን ነገር መናገር እርም ነው። ጌታቸው የከለከለው ሐራም ያደረገው ይህን ነው ብለህ በላቸው ይላል። በዚህ በቁርአን አንቀጽ አላህ ስብሓነሁ ወተዓላ የከለከላቸው ወንጀሎች ሲዘረዝር ከትንሽ ወደ ትልቅ ነው የሄደው። ወደ ከፋው ወደ ከፋው እያለ ሄደው። ፈዋሒሽን እርም አደረገ። ቀጥሎ እስምን፣ ድንበር ማለፍን፣ የሰው ሐቅ መንካትን፣ ቀጥሎ ሽርክን አነሳ፣ ከባድ ወንጀል ነው። ቀጥሎ ደግሞ በአላህ ላይ አላህ ያልተናገረው ተናግሯል ማለት ከባድ ወንጀል ነው። የተናገረው አልተናገረም፣ ያልተናገረውን ተናግሯል ብሎ ማለት በጣም ከባድ ወንጀል፣ ወይም ስለ አላህ እውቀት በሌላችሁ ነገር ስለ አላህ መናገር፣ ስለ ዲኑ መናገር፣ በማታውቁት ነገር ገብታችሁ መናገር በጣም ከባድ ወንጀል ነው እና የተዘረዘሩ ወንጀሎች ከትንሽ ወደ ትልቅ ወደ ከፋው ወደ ከፋው ነው የሄደው ነው። አሸርሕ ወደ ትንታኔው ስንመጣ ወቁል አልሐምዱሊላህ የሚለው ቃል ለአላህ ምስጋና ይገባው በል፣ አላህ ይመስገን ይወደስ በል ይላል። አልሐምድ ማለት ሁወ ሰናኡ ውዳሴ ነው። ወአል አል የምትለዋ ቃል ሐምድ በሚለው ቃል አል መግባቷ አል ማለት ያው ማዕሪፋ ነው፣ የማዕሪፋ መገለጫ ነው። አል ወአል ፊህ ልልእስትግራቅ እንደ ማዕና ደግሞ ልልእስትግራቅ ነው፣ በሙሉ ለማለት ነው። ምስቃይ አልሐምዱ ኩሉሁ ሊላህ ምስጋና የተባለ በሙሉ ለአላህ ይገባው ነው። ይህ ማለት ምን ማለት ነው? እንደ አላህ የሚመሰገን ማንም የለም። ከፍተኛ ምስጋና፣ ከልብ የመነጨ ምስጋና ማንም ሳይጋራው እንደ 100% የሚመሰገን አንድ አላህ ስብሓነሁ ወተዓላ ብቻ ነው። ለምሳሌ የሆነ ሰው መልካም ነገር ውሎልን ያን መልካም ነገር የዋለልንን ሰው ብናመሰግነው ሙሉ ምስጋና አይደለም፣ ጎዶሎ ነው የሚሆነው። ለምን? በራሱ አይደለም ያደረገው ያን ነገር፣ ያን ውለታ የዋለልን በራሱ አይደለም። እሱ ለኛ የዋለልንን ውለታ ገንዘብ ከሆነ፣ ንብረት ከሆነ፣ ምክርም ይሁን ትምህርትም ይሁን ያን ነገር እሱ በራሱ አላመጣውም፣ ከአላህ ነው ያመጣው። አላህ ከሰጠው ነው የሰጠን፣ አላህ ካደረገለት ነው ያደረገልን። ስለዚህ ከራሱ አይደለም፣ ከአላህ ነው የመነጨው። አንድ ሁለተኛ፣ ለኛ ደግሞ ያን ነገር እንዲያደርግልን የአላህ ተውፊቅ ነው። አላህ ወፍቆት ነው፣ አላህ አገርቶለት ነው እንጂ ከራሱ አይደለም። የአላህ ተውፊቅ ባይሆን አይገኝም ነበር። ለኛ ያን ውለታ እንዲውልልን ያደረገው አላህ ነው። ስለዚህ እንደ አላህ 100% የሚመሰገን ማንም የለም፣ ማንም የለም። ለዚህ ነው ኢማሙ ሻፊዒ ረሒመሁላህ እንዲህ ይሉ ነበር ይባላል። አልሐምዱሊላህ አለዚ ላ ቱአዳ ሽክሩ ኒዕመቲሂ ኢላ ቢኒዕመቲን ኡኽራ ይሉ ነበር። ለአላህ ምስጋና ይድረሰው፣ ምስጋናውን ለማድረስ ለዋለልን ውለታ ማለት ለዋለልን ውለታ ላደረገልን መልካም ነገር ለአላህ ምስጋና ይድረሰው። አላህን አመስግነን አመስግነን አንጨርስም። ለማመስገን ራሱ ሌላ ውለታ ፈላጊዎች ነን ይላሉ። ለማመስገን ራሱ ሌላ የአላህ ጸጋ ለኛ ያስፈልገናል። እሱ ምንድነው? አላህን ለማመስገን መብቃት በራሱ ሌላ ምስጋና ያስፈልገዋል። እንድናመሰግንህ ላደረከን ጌታችን ሆይ ምስጋና ይገባ ነው። አሁንም ምስጋና ይገባ ለማለት ላስቻልከን አሁንም ምስጋና ይገባ ነው። ስለዚህ አላህን ለማመስገን ሌላ የአላህ ጸጋ ያስፈልገናል ነው። አመስግነን አመስግነን አንጨርሰውም ነው፣ አንዘልቀውም ነው። ለዚህ ያሉ ዑለማዎች አላህ ራሱን በራሱ አመስግኗል። ብዙ ቦታ ቁርአን ውስጥ አምስት የቁርአን ሱራዎች አላህን በማመስገን ይጀምራሉ። ያ ማለት ይላሉ ሰዎች አላህን አመስግነው አይደርሱትም። ስለዚህ ራሱን በራሱ አመስግኖ ግን ያደርሳል። በቃ ራሱ ለራሱ ስለሆነ አለዚ ለም የተኺዝ ወለደን፣ ያ ምንም ልጅ ያልያዘ ማለት አይ ማለት ነው። ለይሰ ለሁ ለአላህ የለውም፣ ወለዱ ልጅ የለውም። ከማ ተቁሉሁ ልየሁዱ የሁዳዎች እንደሚሉት አይደለም፣ ለአላህ ልጅ የለውም። የሁዳዎች ምን አሉ? የሁዳዎች ዑዘይሩን ብኑላህ ወቃለት ልየሁዱ ዑዘይሩን ብኑላህ፣ ዑዘይር የአላህ ልጅ ነው ብለው አሉ። ወነሳራ ነሳራዎች እንደሚሉትም አይደለም፣ ለአላህ ልጅ የለውም። ነሳራዎች ደግሞ ወቃለት ነሳራ ዒሳ ብኑላህ፣ ነሳራዎች ደግሞ ዒሳ የአላህ ልጅ ነው ብለዋሉ። እንደዛ አይደለም ነው። ለምን አሉ ካል አሁንም ስለማያውቁ ነው፣ አላዋቂነታቸው ነው። በጣም ሰው ከአላህ መመሪያ ከራቀ፣ ከቁርአን ከራቀ፣ ከዳዕዋ ከራቀ፣ በተለይ ከተውሂድ አስተምሮት ከራቅን፣ የተውሂድ አስተምሮት በየጊዜው በእኛ ላይ ካላደስነው ለሽርክ ቅርብ ነው የምንሆነው። የሰው ልጅ ለሽርክ ቅርብ፣ አላህ ለማጋራት ቅርብ ነው። ምክንያቱም የሰው ልጅ ደካማ ነው። በቃ በራሱ ደካማ ነው። ኹልቀ ልኢንሳኑ ደዒፋ፣ የሰው ልጅ ደካማ ነው። ደካማ ሰው ደግሞ ከድክመቱ የሚወጣበትን መንገድ ይፈልጋል። አንዴ በባለ ሀብት፣ አንዴ በባለስልጣን፣ አንዴ በንጉስ፣ እንደዚህ የሆነች ድጋፍ ይፈልጋል። ብቻውን መቆም አይችልም። ብቻውን ህይወቱን መምራት ስለማይችል ህይወቱን ለመምራት ያስፈልጉኛል የሚላቸው ነገሮች ሌሎች ነገሮችን ይፈልጋል፣ ብቻውን ስለማይቆም። እነዚያን ነገራቶች እንደ ለሱ ይጠቅሙኛል ብሎ እንዳሰበው እሳቤ ያገዝፋቸዋል። አግዝፎ ያያቸውና ወይም ይከላከሉኛል ከምፈራው ነገር ይከላከሉኛል ብሎ እንዳሰበው ክብደት እነዛን ነገራቶች ወደ ማምለክ ይሄዳል፣ ወደ ማምለክ ይሄዳል። ባጭሩ እንኳን ሰው ለተራ ነገር እንደ ንግግር እንኳን ምን ይላል? ያላንተ ማን አለኝ ይላል ሰው ልጅ። ያላንተ ሰውን ያላንተ ማን አለኝ፣ ድረስልኝ፣ ተቸገርኩ፣ አድነኝ፣ በቃ ከሞት አውጣኝ፣ ከሞት አትርፈኝ። እነዚህ ቃላቶች እንደ ቃል ተራ ሆኖ በሰዎች መሃል የሚባባሉ ምንላቸው ሊሆኑ ይችላሉ። ግን ጥልቅ ሐሳባቸው መልእክታቸውን ብናስብ ግን ለማይገባው አካል ይህን እያልን ያለ ነው። ያላንተ ማን አለኝ ምንለው ሰው ምን እሱም ለራሱ ደካማ ነው። ድረስልኝ አድነኝ ምንለው አካል እሱም ለራሱ ደካማ ነው። ከሞት አትርፈኝ፣ በቃ አውጣኝ፣ በቃ አድነኝ። ሰው ለሰው እንዲህ ይላል ሲቸገር ይላል።
ያ ሰው እንዲህ የሚባለው ሰው ምንም ማድረግ አይችልም። ምንም ማድረግ አይችልም። ለዚህ ሰው ደግሞ ለተቸገረው ሰው የሆነ አካል አለ፣ እንዲህ ያደርጋል፣ ስጁድ ከወረድክለት፣ እንዲህ ብለህ ከተናገርክ እንዲህ ይመጣልሃል፣ እንዲህ ታገኛለህ ሲባል የተባለውን ያደርጋል፣ የሚፈልገውን ነገር ለማግኘት። ሰው ጅን የሚያመልከው፣ ቀብር የሚያመልከው፣ እነዚህ ነገሮች ቀብር ጅን መሆን ያውቃል። ምንም ግን ውስጡ ላይ ካለው ደካማ ስሜት ያን ከደካማ ስሜቱ ለመውጣት፣ ከፈራው ነገር ለመዳን፣ የሚፈልገውን ነገር ለማግኘት አድርግ የተባለው ሁሉ ያደርጋል። አሁን ባለስልጣን ሆኖ ዘመዳቸው የሚገድሉ አሉ፣ ህዝባቸው የሚገድሉ አሉ፣ ወንድማቸው የሚገድሉ አሉ። ምንድነው ሲባል የሆነ የሚፈልገውን ነገር ለማግኘት ወይ የሚፈራውን ነገር ለመዳን ማያደርገው ነገር የለም የሰው ልጅ። ስለዚህ ለዚህ ሁሉ መድኃኒቱ ከአላህም ጋር የሚያጣላው ይሄ ስግብግብነቱ ነው፣ ይሄ ደካማነቱ ነው። ስለዚህ አላህን ያገኘ ግን አላህን ካገኘ አላህን ከያዘ ነጃ ይወጣል፣ ማለትም ያዋጣዋል፣ ያዋጣዋል። አላህ ቃዲር ነው፣ አላህ ቻይ ነው። አላህ ስብሐነ ወተዓላ ምንም የሚጎድለው አይደለም፣ ሙሉእ ነው አላህ። ሌሎች ነገሮች ጎደሎ ናቸው። ነቢዩላህ ኢብራሂም ዓለይሂ ሰላም መጀመሪያ ምንድን ነው ያሉት? ኮከቦችን አይተው ኮከቦች የኔ ጌታ ናቸው ብለው በቃ የኔ ጌታ ኮከብ ነው አሉ። ለምን? የሰው ልጆች ድንጋይ እያመለኩ ነው፣ እንጨት እያመለኩ ነው፣ ታቦት እያመለኩ ነው። አይሆንም አሉ። በፍጹም ራስህ ጠርበህ አውጥተህ ታመልካለህ። ራስህ ፈትፍተህ አዘጋጅ ታመልክ። ስዕል ለስዕል የሚሰግዱ አሉ። ስዕል ራስህ ስዕለህ ታመልከዋለህ። መስቀል ይሳለማሉ። ራስህ ቀርጸው ራስህ ያድናል ትላለህ። አንተ ራስህ እኮ ነው የሰራኸው። አይሆንም፣ በፍጹም አይሆንም አሉ። Logic አይደለም። አንድ አላደርገውም። እሺ ምንድን ነው የምታመልከው? በቃ ከሰው አቅም በላይ የሆነው ኮከብ አሉ። ኮከብ በቃ ማንም አይደርስበትም። ከሰው አቅም ከፍ ያለ ነው ይመስላል አሉ። ኮከቡ ሲገባ ኧረ የሚገባ ነገር አይሆንም። ሲጠፋ የሚጠፋ ነገር ነው። ጨረቃን ጨረቃን በቃ ይሄ ነው አሉ። እሱ ነው ጌታ አሉ። ጨረቃም ይጠፋል። ኧረ አይሆንም። ጨረቃ እንደውም ትልቁ መጣ፣ ፀሐይ ነው አሉ። ትልቁ ዋናው ፀሐይ። ፀሐይም ስትገባ እሷ መጥቶን ማለት እና እሺ ማን ነው? በቃ ይሄን ሁሉ የፈጠረው አላህ ነው የኔ ጌታ። በቃ ኸላስ። ያ ምንድነው የሚያሳየን? የሰው ልጅ ባህሪው ይህ ነው። በቃ ትልቅ ብሎ ያሰበውን ነገር ወደ ማምለክ ይሄዳል። ትልቅ የሚለው ደግሞ ከመጥቀም ወይም ከመጉዳት አኳያ ሊሆን ይችላል። አንድ የሰራው ያፈቀረውን ነገር በጣም አንድ ነገር ሲያፈቅር ያፈቀረውን ነገር ያመልከዋል። ያፈቀረውን ነገር ወደ ማምለክ ይሄዳል። አሁን ፍቅረኛ ምን ይላል? ያላንቺ አይበላልኝም፣ ያላንተ አልጠጣልኝ፣ እንቅልፍ አይወስደኝም። ያፈቀረውን ካላገኘ ከሆነ ብዥ ብሎበት ወደ እብደት ወደ ቅዠት ውስጥ ይገባል። ይሄ ምንድነው? አሁን ዒሳንም ጌታ ያሉት ከማፍቀር የተነሳ ነው። ወደዱት፣ በጣም አፈቀሩት፣ በጣም ወደዱት። ጌታ የአላህ ልጅ ነው አሉት። ኧረ እንደውም ራሱም አላህ ነው አሉ። ዑዘይርንም እንደዛው የአላህ ልጅ ነው። በጣም ይሄ ሁሉ ድንበር ሊኖረው ይገባል። ሐቂቃውን ስታይ፣ ጭብጡን ስታይ ዒሳም የለም ጠፋ ካጠገባቸው፣ ዑዘይርም የለም። የሚያመልኩት ነገር አሁን ሊያገኙት አይችሉም። በወቅቱ አግኝተውታል፣ ግን አሁን የለም። ጠፊ ነው ማለት ነው። ፍጡር ነው። ፍጡር አይመለክም። እና ልጅ አለው የአላህ ልጅ ነው ብሎ እንዲሉ ያደረጋቸው ማፍቀራቸው፣ መውደዳቸው፣ መከጀላቸው፣ ተስፋ ማድረጋቸው ነው። እና አላህን ያላገኘ ሰው በጣም ህይወቱ ይበላሻል። አላህን ያገኘ ሰው ግን ምን ቀረበት? ሁሉንም ነገር አግኝቷል ነው። ናም ወበዕድ ሙሽሪኪ አልዓረብ፣ የዓረብ ሙሽሪኮች ደግሞ አንዳንድ የዓረብ ሙሽሪኮች ምን ብሎ አሉ? እነሱም ለአላህ ልጅ አለው ብሎ ያሉ አሉ። የዓረብ ሙሽሪኮች ለአላህ ልጅ አለው ብሎ ያሉት እነሱ እነማን ነው? እነማን ናቸው? የተወሰኑ ቡድኖች ናቸው። መላኢካዎች የአላህ ልጆች ናቸው ብሎ አሉ። መላኢካዎች የአላህ ልጆች ናቸው የሚሉ ነበሩ ከአረብ ሙሽሪኮች ውስጥ። ولم يكن له شريك في الملك፣ አላህን በግዛቱ በባለቤትነቱ ሁሉን ነገር የሱ በመሆኑ የሚጋራው ማንም የለም። ليس له شريك في ملكه፣ በስልጣኑ የሚጋራው ማንም ምንም የለም፣ አንድም የለም። وربوبيته፣ በአፈጣጠሩ ሲፈጥረን አላህ ብቻ ነው። የሚያበላን አላህ ነው። የሚያኖረን አላህ ነው። የሚገድለን አላህ ነው። የሚጠቅመን አላህ ነው። የሚጎዳን አላህ ነው። ያን ሁሉ ሲያደርግ አላህ አንድም የሚጋራው የለም። كما تقول الثنوية፣ ሰነውያዎች እንደሚሉት አይደለም። ሰነውያ የሚባሉት ሁለት አምላክ ነው ያለው ዓለም ላይ የሚሉ ናቸው። የኸይር አምላክ ለብቻ፣ የሸር አምላክ ለብቻ። ሸርን የፈጠረ አንድ ፈጣሪ አለ፣ ኸይርን የፈጠረ ሌላ ፈጣሪ አለ ብሎ ያምናሉ። እነዚህ መጁሳዎች ናቸው ይባላል። እሳት አምላኪዎች ናቸው። እነዚህ እሳት አምላኪዎች ብርሃን ጥሩ ነገር እሳት ነውና ብለው ሁሌ እሳት ያቀጣጥል እሳት ያመልካሉ። ክፉ ጨለማን ሌላ ነው፣ እኛ እሱን አንፈልግ፣ እኛ የምንፈልገው ብርሃንን ፈካ ያለ ነገርን የፈጠረን ነው ብሎ የሚያመልኩም አሉ። ይሄም ውሸት ወነሕዊህም ይህን የመሳሰለ የሚያመልኩ አሉ። ሚመን የቁሉ የሚሉ ሰዎች አሉ። ቢተዓዱድ አልአሊሃ አምላኮች ብዙ ናቸው ብሎ የሚሉም አሉ። አንድ አይደለም፣ ብዙ አምላክ አለ፣ ብዙ የሚመለክ አለ ብሎ የሚሉም አሉ። አረ ሸይጣንም ያመልኩ አሉ። ሸይጣን ማለት አሁን ምዕራቡ ዓለም ላይ አሉ። አሁንም ሸይጣን አምላኪዎች አሉ። ምንድነው አስተሳሰባቸው? ሸይጣንን ለምንድን ነው የሚጠላው? ሸይጣን ነፃነት ነው፣ በቃ ነፃነት ነው፣ ዲሞክራሲ ነው። የፈለግከውን ማድረግ እንድትችል የሚያደርገው። ስለዚህ እሱ ነው እንደው መመለክ አለበት። ስደብ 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 የሚል በቃ ስደብ ስደብ ስሜት መጣኝ፣ ሰደብኩኝ፣ በቃ ክፍል ግደል ማለት ገደልኩኝ፣ ዝረፍ አለኝ ዘረፍኩኝ፣ ውስጥ ላይ የመጣው ነገር አደረኩት፣ በቃ ስለዚህ ጥሩ ነው እንጂ እንዲህ ብለው ሸይጣንን ያመልኳሉ። እኮ ክፋትን ማለት ነው። ክፋት ነገራቶች ምንድነው ክፋት? ከኔ አይደል የሚመጡት የኔ አይደል በቃ ጥሩ ነው እንደው ብለው አውሬ ከሰዋዊነት ወጣ ያለ አስተሳሰብ ጌታ ነው ብሎ የሚያመልኩም አሉ። እነዚህ ሁሉ ውሸት ናቸው ነው። ለአላህ ቢጤ የለውም። ኸይሩንም ሸሩንም የፈጠረው አንድ አላህ ስብሐነሁ ወተዓላ ብቻ ነው። አይ ለይሰ የለም ቢዘሊል ወለም የኩን ለሁ ወልዩ ምን ዙል ለአላህ ስብሐነሁ ወተዓላ ረዳት የለውም፣ አጋዥ የለውም። ምን ዙል አላህ አንድ ነገር አቅቶት ሳይችል ቀርቶ ሊደግፈው ሊረዳው የሚያስፈልገው አካል የለም። አይ ለይሰ የለም ቢዘሊል ፈየሕታጅ አላህ ዝቅ ያለ አቅመ ቢስ የሆነ አይደለም። ፈየሕታጅ ለአን የኩነ ለሁ ወልዩን ረዳት የሚያስፈልገው አይነት አይደለም። አው ወዚሩን አጋዥ አማካሪ፣ አው ሙሺሩን አመላካች የሚያስፈልገው አይደለም። ፈላ ዩሓሊፉ አሐደን አላህ ከማንም ጋር ስምምነትም የለውም፣ ተሓሉፍ የለውም። ስምምነት በዚህ በዚህ ነገር ላይ እንተባበራለን፣ በዚህ በዚህ ነገር ላይ እንተጋገዛለን ብሎ ያለው ማንም የለም። ወልይም በለው ሼኽም በለው መላይካም በለው ታግዘኛለህ፣ ትረዳኛለህ ብሎ ቃል የተግባባለት የተማማሉት የለውም። ወላ የስተንስሩ ቢአሐድን አላህ ከማንም እርዳታን እገዛን የሚፈልግ አይደለም። ወከቢሩ ተክቢራ አይ ዐዚሙሁ አተልቀው አላህን፣ ወአጅልሁ ከፍ አድርገው፣ ዐማ የቁሉሁ አዛሊሙን በዳዮች ስለ አላህ አላህን ከሚገልጹበት ነገር ሁሉ አንተ ግን አተልቀው፣ አንተ ከፍ አድርገው። ብጤ አለው ካሉ ብጤ የለውም በል፣ አቻ የለውም። ልጅ አለው ካሉ ልጅ የለውም በል ይላል አላህ ስብሐነሁ ወተዓላ። ይህ በጣም ወሳኝ የሆነ የእስላም አስተምሮት ነው። ሌሎች ጋር ማይገኝ፣ የይሁዳዎች ጋር ማይገኝ፣ ነሳራዎች ጋር ማይገኝ፣ ምናልባት አትስረቅ የሚለው አስተምሮት ብዙዎች ጋር ሊገኝ ይችላል። ዝሙትም አታመንዝርም ይተግብሩት አይተግብሩት ሌላ ሆኖ ግን እንደ ሐሳብ የተለያዩ እምነቶች ጋር ሊኖር ይችላል። ግን ተውሂድ እስላም ጋር እንጂ ሌሎች ጋር የለም። የተውሂድ አስተምሮ አላህን በብቸኝነት ማምለክ እስላም ጋር እንጂ ሌሎች ጋር የለም። ለዚህ ነው እስላም ውስጥ ያለውን አላህን በብቸኝነት ማምለክ፣ መፍራት፣ መከጀል፣ መለመን፣ ለሱ ብቻ መታዘዝ፣ አቻ የለውም፣ ቢጤ የለውም፣ ላ ሸሪከ ለሁ ላ ሸሪከ ለሁ የሚለው አስተምሮት እስላም ጋር ብቻ ነው ያለው። ሌሎች ጋር ተበርዟል። የድሮ አንቢያዎች ነቢዩ ሙሳ ተውሂድን አስተምረዋል፣ ዒሳ ተውሂድን አስተምረዋል፣ ሁሉም ተውሂድን አስተምረዋል። ግን ተበረዘ፣ አበላሹት፣ በከሉት፣ በረዙት። እና አሁንም የሚፈልጉት ምንድነው? እስላምን መበረዝ ነው የሚፈልጉት። እስላም ውስጥ ያለውን ተውሂድ መበረዝ ይፈልጋሉ። አሕባሽም ኢትዮጵያ ውስጥ በጉልበት በመንግስት ኃይል መጥቶ እንዲሰራጭ ሲያደርጉ የነበረው ሽርክን ለማስፋፋት ነው። የቀብር አምልኮን ለማስፋፋት ነው። አሁንም ቢሆን ዓለም ላይ ምዕራባውያን የሁዳዎች ከማን ጋር ነው ያሉት? ሽርክን ከሚያራምድ ጋር ነው ያሉት። ሙስሊም ሆኖ ቀብር አምላኪ ካገኙ ማሻአላህ ለነሱ ሰርጋቸው። ሙስሊም ሆኖ ቀናትን የሚያመልክ፣ ጅን የሚያመልክ፣ ጠንቋይ የሚያመልክን ይደግፋሉ፣ ይዶግማሉ፣ ያበረታታሉ፣ ያጠናክራሉ። የሚሰጥ ስልጣን ካለም ለሱ ነው የሚሰጠው። ሁሉ ነገር ከሱ እንጂ እንዲወጣ በፍጹም አይፈልጉም። ሁልጊዜ ማወቅ ያለብን ይሄን ነው። ተውሂድ ለምን ከተባለ ተውሂድ የያዘ ሰው አያጎበድድም። ለማንም፣ ለባለስልጣን አያጎበድድም፣ ለማንም ለጥቅም አያጎበድድም፣ ለስልጣንም አያጎበድድ፣ ለጥቅም አያጎበድድ፣ ለአላህ እንጂ ለማንም አይሰግድም። ሽርክን የለመደ ሰው ግን፣ ሽርክን የለመደ ሰው ድንጋይ የሚያመልክ፣ እንጨት የሚያመልክ፣ ዛፍ የሚያመልክ ግን ማንም መቶ ይገዛዋል። በቃ ማንም መቶ ይገዛዋል። በቀላሉ ይለዋል ወልይ እከሌ ወልይ እንዲህ ብለዋል ብለዋል። ኸላስ መቀበል ብቻ ነው። እከሌ ወልይ ይህን ሰው ተቀበል ብለዋል፣ እከሌ ወልይ ይህን አድርግ ብለዋል ከተባለ መቀበል ነው። ለምን ያን ወልይ እንዲያመልከው ቀድሞ አመቻችተውታል። ስላመቻቹት እከሌ ወልይ እንዲህ ብለዋል። ማንኛውም ነገር ዝሙት ፈጽም ብለዋል ከተባለ እከሌ ወልይ እችን ሐላል አድርገውልሃል ወልዩ ያሉት፣ አዎ በቃ ኸላስ ዝሙትን ይፈጽማል። አስካሪ መጠጥ ይጠጣል። ለምን ወልዩ ብሏል እየተባለ ያ ወልይ ምንድነው? ውሸት የሌለ እኮ የሌለ ወልይ ነው። ምን ሐሳባዊ ነው። ዝም ብሎ የተፈጠረ ሐሳብ ነው። ስሙን እንዲህ እንዲህ ስም ይሰጡታል። እንዲህ ብለው ወልዩ እንዲህ ብለው ሼኹ እንዲህ ብለው። ለዚህ ነው እነዚህ አካሎች አላህን ከማተለቅና አላህን ከማክበድ ይልቅ ሰዎችን ማተለቅና ሰዎችን ማክበድ ላይ ትኩረት ያደርጋሉ። ሼኽ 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 ወልዩ ቁጥቡ አድባሩ እንዲህ ያደረጉ ከራማቸው ሙዕጂዛቸው አካብደው አላህ እንደዚህ አያተልቁትም። አላህ እንደዚህ አካብደው ከፍ አድርገው አይገልጹትም። ለምን ከፍ አድርጎ የሆነ አካል ይገልጹልህና ያ ሰው ቁርአንን እንዲህ ብሎ ቁርአን ብትቀራላቸው እንኳን የኛ ሼኾች እንዲህ ነው የተረጎሙት ይልሃል። ግልጽ የሆነ የቁርአን አስተምህሮት የቁርአንን ትምህርት አጣመው ጠምዝዞ ይነግሯል። ግልጽ የሆነ መልእክት እንዲህ አይደለም የሚፈሰረው፣ እንዲህ ነው የሚፈሰረው ይላል። ሼሆቹ እንዲፈስረውታል፣ ወልዮቹ እንዲፈስረውታል። ቀጥተኛውን የአላህን ቃል ጠምዝዘው ወደሚፈልጉት ገደል ይወስዱሃል። ለዚህ ነው ይሄን አካሄድ የሚይዙ እነማን ናቸው? ሽርክ ላይ የተሰማሩ ሰዎች የአላህ ቃል ሰውን ትልቁ ንግግር እነሱ ጋር የሼኾች ንግግር ነው፣ የወልዮች ንግግር ነው። ሼኹና ወልዩ የሚጨበጡ አይደሉም። የሚጨበጥ ወሬ ብቻ ነው የሚነገር። እንዲህ ብሏል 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 ነው የምትባለው። የሚፈልጉትን አጀንዳ በዚህ መስመር ያስኬዱልሃል። የሚፈልጉት ማንኛውም አጀንዳ። ለምሳሌ ብንወስድ በዚህ አስተሳሰብ እጅግ የተበረዘ የሺዓ አመለካከት ነው። የሺዓ አመለካከት ቁርአን አያውቅም፣ ሐዲስ አያውቅም። ውላየተል ፈቂህ የሚባል የተዘጋጇል። እነሱ ናቸው ዝም እንደፈለጉ የሚነዱት። 30 ዓመት አይሆንም ሰላት መስገድ ከጀመሩ። አሁን የኢራን አብዮት የሚባለው ከመጣ በኋላ ነው ሰላት መስገድ የጀመሩት። በቃ ተው ሰላት አያስፈልግም፣ መጨረሻው ዘመን ኢማሙ ሲመጣ ነው፣ ጫካ ገብቷል፣ እስኪመጣ ድረስ የለም ሰላት፣ ማንም ያሰግድ ሰላት የለም፣ ጀማዓ የለም፣ መስጂድ ባዶ ነው የሚሆነው። 30 ዓመት አይሆንም አሁን ወደ መስጂድ ከመጡት። ያም በእነዚህ ሼኾች በሚሏቸው መሪነት ነው እንጂ ቁርአን ተከትሎ አይደለም፣ ሐዲስ ተከትሎ አይደለም። ስለዚህ በጣም ጥንቃቄ ማድረግ አለብን። ነገር በሌሎች እምነት የትም ቦታ ማይገኝ እስላም ጋር ብቻ ያለ ነገር ቢኖር ተውሂድ ነው። ይህን ተውሂድ ከለቀቀ ሙስሊም በሽርክ ውስጥ ከተዘፈቀ ከሌሎች እምነቶች ምንም የሚለይበት ነገር የለም። ምንም በቃ ሰደቃ ሌላውም ሰደቃ ይላል። የወላጅ ሐቅ ሌላውም ጋር አለ። የጎረቤት ሐቅ ሌላውም ጋር አለ። አንድነት ሌላውም ጋር አለ። እንተዛዘን ሌላውም ጋር አለ። ሁሉም አስተምሮት ሁሉም ጋር አለ። እስላም ጋር እንጂ ሌላው ጋር ማይገኘው ተውሂድ አላህን ላኢላሃ ኢለላህ ነው። ላ የለም ኢላህ የሚከጀል የሚፈራ የሚለመን የሚያጎበድዱለት የሚያፈቅሩት የሚመኩበት ድረስልኝ አድነኝ የሚሉት የለም ኢለላህ ከአንድ አላህ በስተቀር። ይህን ከእስላም ውጭ አታገኝም። የእስላም መለያው ነውና ትኩረት ልናደርግበት ይገባል። ወከቢርሁ ተክቢራ ምናተልቀው አላሁ አክበር። አላሁ አክበር እኛ ጋር እኮ ቃል ብቻ ሆነ። አላሁ አክበርን ልብ በሉ። አላሁ አክበር የሚለው ቃል ሰፊ የተውሂድ መልእክት ያለውን ቃል በሌላ አቅጣጫ ሰዎች እንዲረዱት እያደረጉ ነው። አላሁ አክበር ማለት ግደል ማለት ነው። አልሰማችሁ? አላሁ አክበር ማለት ምታ ማለት ነው። አጅ ትርጉም ሲያዛቡት ማዕናውን ሲያዛቡ አንተ አላሁ አክበር ካልክ የሆነ ቦታ ኸላስ ሆነ አደጋ ሊፈጸም ነው ተብሎ እንዲታሰብ ትርጉሙ ተዛብቶ በዚህ መልኩ እንዲሳል ነው የሚሰሩት። አላሁ አክበር ማለት ግን ከአንተም አላህ ይበልጣል፣ ከሱም አላህ ይበልጣል፣ ከየትኛውም አስተሳሰብ አላህ ይበልጣል፣ ከየትኛውም ግለሰብ አላህ ይበልጣል፣ ከየትኛውም ሰው አላህ ይበልጣል፣ ከየትኛውም ፍጥረታት አላህ ይበልጣል። የአላህ መመሪያ ይበልጣል። ወደ አላህ መቃረብ ይበልጣል። ለአላህ እኩያ የሚሆን አቻ የሚሆን ቢጤ የሚሆን ማንም ምንም የለም ነው። ትክክለኛውን ተውሂድን የሚያነግስ የሆነውን የአላሁ አክበርን መልእክት ወደ ተለያየ ሐሳብ፣ አስተሳሰብ ወይም ነገራቶች እንዲወክል ተደርጎ እንዲሰራጭ ነው የሚፈልጉት። ጭንብል ለብሰው ሰውን ይደበድባሉ፣ ያርዱና አላሁ አክበር ይላሉ። ምንድነው የሚፈልጉት? ምንድነው? አላሁ አክበር ማለት እረድ ነው፣ ግደል ነው። ይሄ መልእክት እንዲኖር ነው የሚፈለገው። ያ ግን አይደለም። ስለዚህ በተቻለ መጠን አጥብቀን ማወቅ አለብን። እንደ እስላም አጥብቀን በጥልቀት መረዳት ያለብን ነገር ቢኖር ተውሂድን ነው። ተውሂድን ከያዝን አላህም ቃል የገባው ተውሂድ የያዘ ሰው ሌላን ወንጀል አላህ ይምርለታል፣ ይተውለታል። ተውሂድ የያዘን ሰው አላህ ጀነት ያስገባዋል። ተውሂድን ለቆ ተውሂድ ችላ ተብሎ በሽርክ ዘፍቀ የፈለከው መልካም ስራ ብትሰራ ምድረ በዳ ነው አላህ የሚያደርገው። ቀውሉሁ ና ወከቢሩ ተክቢራ፣ ይህ አላሁ አክበር የሚለው ቃል ሰፊና ጥልቅ መልእክትን ያለው ይህን ልናስተነትነው ይገባል ነው። ቀውሉሁ ዩሰቢሑ ሊላሂ ማ ፊ ሰማዋት ወማ ፊ ልአርድ አይ ማለትም ቱነዚሁሁ አላህን ታጠራዋለች፣ ንጹህ ታደርገዋለች። ጀሚዑ መክሉቃቲ ፍጥረታቶቹ በሙሉ አለቲ ፊ ሰማዋቲ በሰባት ሰማይ ያሉ ፍጥረታት ወአርዲ በምድሩ ያሉ ፍጥረታት ዐን ኩል ነቅስን ወዐይብን ጎዶሎ ነውር ከሆነ ነገር በሙሉ ያጠሩታል። ለሁል ሙልክ ወለሁል ሐምድ ስልጣን የሚገባው ለአላህ ነው። ሙሉ ምስጋና የሚገባው ለአላህ ስብሓነሁ ወተዓላ ነው ይለናል። ኢንሻአላህ ከአዛን በኋላ ናም ለሁል ሙልክ ወለሁል ሐምድ ለአላህ ስብሓነሁ ወተዓላ ነው። تنزه جميع مخلوقاته التي في السماوات وأرضه عن كل نقص وعيب له الملك ስልጣን በሙሉ ያለው ለአላህ ነው። ወለሁ الحمد ምስጋናም ሙሉ በሙሉ የሚገባው ለአላህ ነው፣ የሚሆነውም ለአላህ ነው። يختصان به የአላህ የግሉ ናቸው። ለይሰ ሊገይሪሂ ምንሁማ ሸይ በስልጣንም በምስጋናም በሁለቱም ከአላህ ውጭ ለሆነ አካል ምንም ድርሻ የለም። ሙሉ ስልጣን ያለው ለአላህ ነው። ሙሉ መመስገንም ያለበት አላህ ነው። ወማ ካነ ሊዒባዲሂ ሚነል ሙልክየቲ ለአላህ ባሪያዎች ያላቸው ስልጣን ባለቤትነት ፈሁወ ሚን ዐጣኢሂ ያ ስልጣንና ባለቤትነት ከአላህ ስጦታ የመጣ ነው። ከአላህ የመጣው ከራሳቸው አይደለም። ስለዚህ እነሱ ሰዎችም ጋር ያለ ስልጣንም ይሁን ንብረት አለኝ የሚሉት ነገር በሙሉ ሚን አላህ ከአላህ የመጣ ነው። ያ ማለት ደግሞ ስልጣንም ባለቤትነትም የሁሉም ነገር ለአላህ ስብሐነሁ ወተዓላ ብቻ ነው። ወሁወ ዐላ ኩሊ ሸይን ቀዲር አላህ ስብሐነሁ ወተዓላ በሁሉም ነገር ላይ ቻይ ነው። ላ ያዕጅዙሁ ሸይኡን ምንም የሚሳነው የሚከብደው ነገር የለም ማለት ነው ይለናል። ኢንሻአላህ ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።